ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ በጣም ወሳኝ የሆነውን automatic table of content እንዴት እንደሚሰራ በጣም በቀላሉ አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። ስለዚህ Microsoft Word ላይ አሁን ማንኛውንም table of content ከማስገባታችሁ በፊት፣ በተለይ አውቶማቲክ የሆነ table of content ማስገባት ከፈለጋችሁ አስቀድማችሁ document ኣችሁን መለየት ወይም ማስተካከል አለባችሁ ማለት ነው። Title የሆነውን title፣ heading one የሆነውን heading one፣ heading two የሆነውን heading two እያላችሁ ከለያችሁ በኋላ በጣም ቀላል ነው። በሰከንዶች ውስጥ መስራት ትችላላችሁ ማለት ነው። ስለዚህ ለምሳሌ እንደ sample እንዲሆናችሁ እዚህ ጋር ያመጣሁት document አለው። MS Word አሁን title ኡ እንዲሆን ነው የፈለግኩት። Introduction heading one ነው። እዚህ ጋር ያሉ ጽሁፎች እንዳልኳችሁ sample ጽሁፎች ናቸው። ከስር formatting የሚል አለ፣ text እያለ የሚቀጥል አለ። ስለዚህ እናንተ ጋርም የተለያዩ ጽሁፎች ይኖራሉ። እነዚህን ከመለየት እንጀምር። አሁን MS Word የሚለው title ነው። ስለዚህ እንመርጠዋለን ማለት ነው። ከመረጥነው በኋላ home ጋር ነው የምትሄዱት። ከዛ እዚህ ጋር style የሚል አለ። ከዛ ይህንን title የሚል እዚህ ካገኛችሁ ከዚሁ መውሰድ ነው። ከሌለ ግን እቺን ቀስቷን ስትነኩ እዚህ ጋር አማራጮች አሉ። አሁን ይሄ title ነው። ስለዚህ title የሚለው ላይ click እናደርጋለን። አሁን title ብሎ ይዞልናል ማለት ነው። በመቀጠል introduction ነው። Introduction ደግሞ ዋናው ነው ወይም heading one ነው። ስለዚህ introduction ን እመርጠዋለሁ። ከመረጣችሁ በኋላ እዚህ ጋር heading two ይላል። እኛ ግን heading one ልናደርገው ነው የፈለግነው። ስለዚህ heading የሚለውን ታደርጋላችሁ። Heading ማለት heading one ማለት ነው በ default። ስለዚህ ይህንን heading one እናደርገዋለን። በ introduction ስር የሚዘረዘር ነገር ካላችሁ heading two ብላችሁ ትቀጥላላችሁ። እኔ ግን እሱ ጋር የለኝም፣ ወረድ እላለሁ። Formatting ም ራሱን የቻለ ዋና ነው። ስለዚህ formatting ን እመርጠዋለሁ ማለት ነው ሙሉን። ከዛ እዚህ ጋር እሱንም heading one ላይ አደርገዋለሁ። አሁን format በሚለው ስር ደግሞ text አለ፣ table አለ፣ እንደዚሁም ደግሞ ከስር shape አለ። እነዚህ እንዳለ በ formatting ስር ነው ያሉት ማለት ነው። ስለዚህ እመርጠዋለሁ። ይህንንም እዚች ጋር መጣና አሁን ይህንን heading two የሚል ፈልጋለሁ። እንደምታዩት heading two እዚህ ጋር አለ። በሱ ስር ደግሞ ተጨማሪ ካለ heading three ም ብሎ መቀጠል ይቻላል። አሁንም እዚች ጋር click ላድርግና heading two እለዋለሁ። ወረድ ልበል። Shape ም heading two ነው። በ formatting ስር ናቸው እነዚህ እንዳለ። Save ደግሞ ራሱን የቻለ heading ነው፣ ዋና ነው። ስለዚህ እመርጠዋለሁ። ከዛ እዚች ጋር መጣና heading ወይም heading one ላይ አደርገዋለሁ። ወረድ እላለሁ። አሁንም printing ም ራሱን የቻለ heading ነው። ስለዚህ እዚች ጋር መጣና heading one ላይ አደርገዋለሁ እሱንም። አሁን በዚህ መልክ ጨረስኩ ማለት ነው። ለ sample እነዚህን ያስገባሁላችሁ። ከዛ በኋላ ይሄን ከጨረሳችሁ በኋላ table of content ኣችሁ እንዲቀመጥበት የፈለጋችሁትን ቦታ መምረጥ ነው። አዲስ page ላይ ከፈለጋችሁ አዲስ page ላይ፣ ለምሳሌ እኔ እንዲቀመጥ የፈለግኩት በእነዚህ መካከል ነው፣ በ MS Word በ title ኡ እና introduction በሚለው መካከል። ስለዚህ እዚህ ጋር መጥቼ enter ልበልና እዚህ ጋር ላስገባለት። እዚች ጋር ከዛ ለማስገባት reference የሚል አለ። Reference ን ትነካላችሁ። በመቀጠል table of content ይላል። ስለዚህ እሱን መንካት ነው። ብዙ አይነት አማራጭ አለው። ይሄን ማድረግ ይቻላል። ይህንን format ኣቸውን የሚለያየው ለምሳሌ ይህን ባደርገው፣ click ባደርገው በቀጥታ ይገባል። እዚህ ጋር አሁን introduction ዋና ነው፣ formatting ዋና ነው። Subheading ኦቹ ደግሞ ከስር ከስር ሆነዋል። Introduction እዚህ ጋር አለ ማለት ነው። እንደ አማራጭ እንዲሆናችሁ ግን ብዙ ጊዜ ብቻውንም ስለምናስቀምጠው ለብቻ ለማድረግ እዚች ጋር click ላድርግና እንደ አዲስ አስገብቼ ላሳያችሁ። Control enter ብነካ አሁን አዲስ ወረቀት ይሰጠኛል ወይም አዲስ page አገኘው። ስለዚህ አሁን click ላድርግና table of content ኤን እዚህ ጋር ላስገባት። Reference፣ table of content፣ ከነዚህ አማራጮች ውስጥ አንዱን መምረጥ። ይሄኛውም content ብቻ ስለሚል ነው። ይሄ ደግሞ table of content ይላል ጽሁፉ ማለት ነው። Click ባደርግ እንደምታዩት table of content ይላል። የመጀመሪያው ደግሞ content ብቻ ነው የሚለው። ለውጡ እሱ ነው። ብዙም ለውጥ የላቸውም ማለት ነው። አሁን በዚህ መልክ table of content ኣችን ማስገባታችን ጥቅሙ ምንድን ነው? ለምሳሌ አዲስ ርዕስ ከስር ላስገባና ላሳያችሁ። እዚህ ጋር ለምሳሌ አዲስ title እናስገባ። እዚህ ጋርም ሊሆን ይችላል። ከስር እንደዚህ summary የሚል አስገባው። ከዛ ይሄንን ልምረጠውና home ጋር ሄጄ heading one ልበለው፣ ወይም እዚህ ጋር heading ይላል። Click heading one ሆነ ማለት ነው። እንመለስና አሁን ወደ ላይ ወደ ነበርንበት summary የሚለው የለም። እንዲመጣላችሁ እላዩ ላይ table ኧ ላይ መታችሁ click ነው የምታደርጉት። ከዛ በኋላ update table የሚል አለ። ይሄን መንካት ወይም reference ጋርም ከመጣችሁ በኋላ update table የሚል አለ። ከሁለት አንዱ መጠቀም ትችላላችሁ። ስለዚህ እኔ አሁን ይሄኛውን update table ልበለው። ሁለት ምርጫ ይመጣላችኋል። Update page number only ይላል። Update entire table ሲል ሁሉንም እንዲያደርግላችሁ update entire table የሚለውን ልንካው። ከዛ እዚህ ጋር ልምጣና okay ልበለው።
Summary ቅድም የለም ነበር፣ እንደምታዩት ወዲያው summary ገብቶልናል ማለት ነው። በ summary ስር ደግሞ የሚዘረዘር ሌላም ነገር ካላችሁ ይገባል። በተመሳሳይ ደግሞ ዝቅ ልበልና ይኸውን formatting ነበር የሚለው፣ formatting፣ ከዛ ቅንፍ ላርግና የተለያየ ነገር ልጻፍበት፣ sample ጽሁፍ ጻፍኩበት እንደዚህ። ከዛ ወደ ላይ ወጣ ብዬ ላሳያችሁ። አሁን አልተቀየረም፣ formatting ብቻ ነው የሚለው። ነገር ግን click ላርግና እዚህ ጋር update ልበለው፣ entire table okay ብለው ጽሁፉ እንደምታዩት ወዲያው update ሆኖ እዚህ ጋር ይገባል ማለት ነው። በተመሳሳይ ደግሞ እዚህ ጋር ያሉት አሁን subheading ኦቹ ገባ ገባ ያሉ ናቸው። እንደዚሁ አቀማመጣቸው በዚህ ትክክል እንዲደረደሩ ከፈለጋችሁ ደግሞ table of content እዚህ ጋር አለ። ከዛ ዝቅ ትሉና custom table of content የሚል ታገኛላችሁ። እዚህ ከመጣችሁ በኋላ show level የሚል አለ። ጠጋ አድርጌ ላሳያችሁ። እንደዚህ አሁን እንደዚህ ባረገው፣ አንድ ባደርገው እዚህ ጋር ያሳያችኋል sample ኡን። ሁለት ብታደርጉት እንደዚህ ነው የምደረድረው ይላችኋል። እንደዚህ ከሆነ እንደዚች፣ እንዲህ ብናደርገው ግን አሁን ይሄ ገባ ያለው ይወጣል። Okay ብዬ ባሳያችሁ ወጥቶ ነው የምናገኘው። Replace this table of content ይላል። Yes ልበለው፣ እንደምታዩት ወጥቷል። እኩል ደርድሮልናል ማለት ነው። ስለዚህ እናንተ የተመቻችሁን መንገድ መጠቀም ይቻላል። ሌላው table of content ላይ ማወቅ ያለባችሁ ደግሞ ምንድን ነው? ለምሳሌ እንምረጠው እና አሁን click አድርጌበታለሁ። ከዛ እዚች ጋር ልምጣ። በመቀጠል ከስር custom table of content የምትላለች። ከዛ እዚህ ከመጣችሁ በኋላ አሁን click ስናደርግበት ወደ ፈለግነው ቦታ እየወሰድን ነበረ። ነገር ግን እዚህ ጋር እንምጣና ይኸውን website view ላይ ምን ይመስላል የሚለውን ነው የሚያሳየን። Use hyperlink instead of page number የሚል አለ። እችኛዋን ልንካት፣ ጠፋ ማለት ነው። ከዛ በኋላ ይሄንን okay ብዬ ልውጣ። መቀየር ትፈልጋለህ ወይ እያለኝ ነው። Okay ልበለው። እንደምታዩት መደበኛ text ሆኗል እንጂ click የሚደረግ link አልሆነም ማለት ነው። ስለዚህ አሁን control ተጭኜም እንደምታዩት click ለማድረግ ብሞክር ወደ ፈለግኩት አይወስደኝም። ስለዚህ አውቃችሁም ሆነ ሳታውቁት እንደዚህ ከሆነባችሁ ምን ማድረግ ይቻላል? Table of content፣ ከዛ በኋላ custom table of content ን መንካት። ስለዚህ ይችኛዋን እንደዚህ tick አድርጋችሁ ታበራላችሁ። ከዛ ይሄንን okay ማለት ነው። እዚህ ጋር መታችሁ yes ትላላችሁ። አሁን click ለማድረግ ብንሞክር እንደምታዩት ወደ ፈለግነው ቦታ ይወስደናል። ወደ introduction መሄድ ከፈለኩ አሁን click አደርጋለሁ፣ ቀጥታ introduction ጋር ይወስደኛል ማለት ነው። ሌላው እዚህ ጋር ያሉት line ኦችንም መቀየር ትችላላችሁ። እሱንም ለማድረግ click፣ በመቀጠል እዚች ጋር ትመጣላችሁ። አሁንም custom የምትለው ጋር እንሄዳለን። አሁን tab የሚለው እዚህ ጋር tab leader የሚለው እንደምታዩት እንዲህ ነጠብጣብ ነው። እናንተ የፈለጋችሁት ደግሞ እንዲህ አይነት ከሆነ በዚህኛው ነጠብጣብ መቀየር ይቻላል። ይህ መስመር ነገር ነው። ይሄኛው preview ን እዚህ ስለሚያሳየን ነው። እችን ብነኳት እንደዚህ ነው። ይህም ብነኩት ደግሞ በዚህ መልክ ይሆናል። አሁን ይህንን okay ብዬ ባሳያችሁ yes እንበለው፣ እንደምታዩት እንደዚህ አይነት ቀጥ ቀጥ ያለ መስመር ሆኗል ማለት ነው። ስለዚህ የተመቻችሁ መጠቀም ትችላላችሁ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።